ጀባ ሀጀባ በረካ ጀባ ይላል እኮ እኛ ሀገር ሰው።
ደሴ ነው።
አብሬ ይቀባሉ።
ችግር የለም።
መልካም ገና፣ መልካም ገና፣ እንኳን አደረሰ። ሰላም ሰላም፣ ጤና ይስጥልን። እንደምንሰነበታችሁ ውድ የመሲ ሾው ተመልካቾች፣ እንኳን ለብርሃነ ልደቱ በሰላም አደረሳችሁ። እንኳን ለገና በዓልም በሰላም አደረሳችሁ። አሁን የምገኘው ከስቱዲዮ ወጣ ብዬ ከአዲስ አበባ ወደ ጅማ መንገድ በሚገኘው ወለቴ በምትባል አካባቢ ነው። እዚህ ወለቴ በጣም አንድ ትልቅ ቁም ነገር የሚሰራበት ቦታ ነው ያለሁት። ከአንዲት ጀግና ከምትባል አንዲት ሴት ጋር ነው እዚህ የገና በዓል ለማክበር እዚህ የተገኘሁት። ኩኩ ኃይሌ ትባላለች። የጎዳና ተዳዳሪዎችን በመመገብ፣ ችግርተኞችን በመርዳት፣ ከጎዳና የተጣሉ ህፃናቶችን በማንሳት የምትረዳ፣ እንዲሁም ደግሞ አራሶችን በየቦታው እየሄደች ቅቤ እየቀባች መልካም ነገር የምታደርግ፣ በተለያዩ ማህበራዊ እና በጎ ስራዎች የምትታወቅ በጣም ጎበዝ የሆነች እንስት ጋ ነው ዛሬ የገና በዓል ላከብር እዚህ የተገኘሁት። አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ኩኩ፣ ብቻዬን መድረኩን ያስኩታል።
ችግር የለም።
ገልጽ ይሻሉ በደንብ።
አዎ በደንብ።
የቀረ ነገር አለ?
የለም የለም።
ምን ምንድን ነው የምታደርጊው? እስኪ ንገሪያቸው ለተመልካቾች።
አመሰግናለሁ። ኩኩ አገልግል እባላለሁ። ብዙ የምታወቀው አሁን ያለሁት ወለቴ አካባቢ የኩኩ አገልግል የአብርሃም ቤት የሚባል የዛሬ 7 ወር አካባቢ ይህንን ግቢ ተከራይቼ እናቶችን፣ ትንንሽ ልጆችን፣ አባቶችን፣ ወጣቶችን ከጎዳና ላይ ሰብስቤ ማኖር ከጀመርኩኝ አሁን ጥር 1 ሲመጣ 7 ወሬን ይዣለሁ ማለት ነው። መሴ አክብረኸኝ ከገርጂ ወለቴ ድረስ አብርሃም ቤት ስለተገኘ በጣም አመሰግናለሁኝ። መልካም በዓል።
በጣም ደስተኛ ነኝ። የገናን በዓል ደግሞ በተለይ የገናን ዋዜማ በዚህ በአብርሃም ቤት በማክበሬ በጣም ደስ ይለኛል።
በጣም።
ጓደኞች ጋር የጠበቅሽ Wow wow wow! ይሄ ቢገርም ነው። የሚገርም። አንቺ ሴቷ በላቸው ነች እንዴ?
እንኳን አደረሳችሁ።
እንዴ ሴቷ በላቸው እንዴ ያመጣሽብኝ? እኔ አላውቃትም እውነት።
አርቲስት ናት እኮ። እሺ።
አይ አርቲስት ነኝ ብላኝ ቀደም ብዬ ሰላም ስላገ እንደዚህ እንዳምትስቅ ሴቷ በላቸው። አይ በ Guinness Book ሴቷ የሳቅ ንጉስ ተብለሽ መመዝገብ አለብሽና ስለዚህ የገና ዋዜማን በሳቅ ነው የጀመርነው። Wow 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 wow! ይሄ በጣም ትልቅ የሳቅ surprise ነው። Nice። ግጭው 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 ግጭው።
እኔ ማስደነገጠችኝ።
ውይ፣ እኔ የምልሽ መቼ ነው እንደዚህ መሳቅ የጀመርሽው?
ሁሌም ደስተኛ ነው። ሁሌ ነው የምስቀው።
እውነትሽ ነው?
የእውነት።
ማለት በላቸውን አይተሽ ነው ወይስ በራስሽ ነው?
እሱን አይቼ ነው። እና ብዙ ያው አልገፋሁበትም እንጂ ያው ከእሱ ጋር የተወሰነ ተቀራራቢ እንትን እስቃለሁ ወደፊት ብዬ የሚል ሀሳብ አለኝ። ሰዓት ማለት ነው።
ሪካርዱን አብረሽ መስበር።
አዎ አይቀርም በሴቶች።
Wow! እኔም በጣም ሳቅ ደስ ይለኛል። Wow wow! ደስ ይላል በጣም። እንደዚህ በበዓል እንደዚህ መሳቅ በጣም ደስ ይላል። በሳቅ ደግሞ እኮ የደስታ የጤና ምንጭ ነው። የደስታ ምንጭ ከሆነ የጤና ምንጭ ይሆናል ማለት ነው። ስለዚህ እንደዚህ surprise አድርገሽኛል በእውነት።
እኔንም እንደዚህ ነው ያደረገችኝ። ይኸውልህ ደም ባንክ ደም ልገሳ ሂደን ደም ታውቃለህ፣ አሁን 30 ለ30ኛ ጊዜ አሁን ደግሳለሁ እና ልንለግስ ቁጭ ያልንበት ሁለቱንም ቁጭ ያልንበት ፍልቅቅ አድርጋን መሀላችን ገብታ እኔ ብታይ ደነገጥኩኝ። ብታይ እሺ እንደው ባያት ብትለው ብትለው ከዛ ምን ተፈጥሮ ነው ብዬ እኔ ልኮርኩርሽ ደግሞ እጅሽን አስነስተው እንባቼ ህዝቡ እንባ።
መቼ ተዋወቃችሁት ከእሷ ጋር?
Social media ነው ያስተዋወቀን። ለመጀመሪያ ጊዜ በደንብ ልገሳ ነው ሪታን ያገኘዋት። ከዛ በኋላ ግን እህቴ ናት፣ እንደዋወላለን፣ እንጠያይቃለን። አበረታቼ ናት። ፌስቡክ ላይ ጀግና ጎበዝ ብላ የምትለኝ ናት። በዚህ አጋጣሚ
ደም ትለግሳላችሁ?
አዎ።
ድራማ ትሰሪያለሽ?
አዎ እሰራለሁ።
የት ነው የምትሰሪው?
ቲቪ ላይም ሰርቻለሁ፣ ተከታታይ ላይ፣ ዩቱብ ላይ፣ ዩቱብ ፊልሞች።
አዎ፣ አይ በቃ ስቱዲዮ መተሽ ማሳቅ ነበረብሽ እኔን።
እንዴ እንመጣለን።
ትመጫለሽ። አዎ፣ nice nice nice። በጣም የገና በዓል እንኳን ለገና በዓል ይሁንላችሁ።
አሲና በል አሲና ገናዬ
አዎ፣ እስቲ ቡናውን ቀጃጁ እስቲ። አዎ፣ በዓል ደስ ይላል በቡና። አዎ፣ ወልጀባ ቃ ጀባ በረካ ጀባ ይላል እኮ እኛ ሀገር ሰው እ ታዲያስ?
ደሴ ነው እንዲህ። የሆነ
አቦል ጀባ ቀጀባ ጀባ በረካ ጀባ ጤና ጀባ ስኬት ጀባ። አመት አመቱ ያደርሰን፣ አይነ ጥለን አይጎንጥለን፣ ህብረታችን ያጠናክርልን። አዎ እንግዲህ አመት አመቱ ያድርሰን፣ ሀገራችንን ሰላም ያድርግልን። አንቺም ስራሽን ይሳካልሽ፣ ከአገልግል ወደ ሬስቶራንት ይሸጋገር። አዎ በርከት ብለው እንግዲህ እንዳበበች ጉበና ያድርስሽ። አዎ ብዙዎችን የምትረጂ እንደ ቢኒያም መቄዶንያ ብዙዎችን ለብዙዎች የምትቆሚ እንድትሆኚ እግዚአብሔር ለዛ ያደርስሽ። አዎ ቆንጆ ቡና ነው ደግሞ ከአገልግሉ ይበልጣል መሰለኝ።
የጅማ ቡና።
የጅማ ቡና ነው ይሄ። አዎ ትውልድሽም ጅማ ነው ለካ።
የጅማ ልጅ ነው።
ያው እንግዲህ ኩኩ አገልግል በጣም ያው ስምሽ ሆኗል።
አዎ በትክክል በትክክል።
ይሄ ፍሬህይወት ኃይሌ የሚባለው ተረስቷል።
ተረስቷል።
አትሰሚም አሉ እኮ ፍሬህይወት ስትባል።
አልሰማም በፍጹም። ሌላ ሰው የጠሩ
ጆሮሽ አይሰራም አሉ።
በቃ እውነት አልሰማም መሰለኝ። ሌላ ሰው ላይ ጠሩ ነው የሚመስለኝ እና ወይ ደግመ ደግመ ስትጠራ ለእኔ ነው እንዴ ብዬ ዞሬ check አደርጋለሁ አልሰማም።
አይደለ?
በጣም ረጅም ዓመት ኩኩ ተለመደ።
አገልግል ደግሞ በጣም ባለሙያ ነሽ አሉ። በጣም ይጣፍጣል ነው ያሉኝ።
ይኸው እንግዲህ ልናቀምስህ አዘጋጅተናል።
አይደለ? አዎ፣ እስከምቀምሰው ቸኮልኩኝ እኮ።
አለ ሁሉ ሙሉ ሁሉ ዝግጁ።
ያው በዋዜማው ግድ የለም ጾም ቢሆንም የጾሙን በለዋልና።
ችግር የለም።
እንደው ኩኩ ስትይኝ እንደው ኩኩ ማን ናት? ቡና እየጠጣን ኩኩ ስለ ኩኩ ብናውቅ አይሻልም እንዴ? ኩኩ
ኩኩ የተባለችው ይኸውልህ ዱባይ ነበርኩኝ አልኩ። ማሳድጋት ህፃን ልጅ ነበረች እና የእሷ አክስት አረቦች ናቸው፣ ሱዳናውያን ማለት ነው። እና የእሷ አክስት ከሱዳን መታ ኩኩ ነው ስሟ። እቺ እናት ለ8 ወር ለ7 ወር ከኛ ጋር አረፍት ቆይታ ስትመለስ እቺ ያሳደግኳት ህፃን እኔኑ ራሴ ኩኩ አለች።
ያሳደግሻት?
አዎ። ከዛ በቃ ይሄ ፍሬ የሚለው ነገር በጣም ሲያስቸግራቸው ስለነበረ እንደውም አሰን ተብጋይ ኩኩ ብለው በቃ በዛ ቀረ።
ኩኩ ነሽ ቀረሽ።
ዓመት በላይ አዎ። በዛ ነው ኩኩ የተባለው።
አይ ጥሩ ነው። ስንት ዓመት ሆነ ማለት ነው? ኩኩ ከ20 ዓመት በላይ።
ከ20 ዓመት በላይ።
ግን የፓስፖርቱ የምናምን ስምሽ ፍሬህይወት ኃይሉ ፍሬህይወት ኃይሌ ነው።
ፍሬህይወት።
Nice። የት ነው የተወለድሽው?
ጅማ።
ጅማ። እንዴት ነው አስተዳደግሽ?
እኔ ያደግኩት በሰጪ ቤተሰብ እጅ እንደዚህ አይነት ግቢ ላይ ነው የምንኖር የነበረ መሴ። የኛ በር ማንም ሰው ከፍቶት ገብቶ የሚበላበት ግቢ ነው ያደግኩት። በዓል እንደዚህ ቤት ውስጥ አይበላም፣ ደጅ ነው የሚበላ። ታረደ በቃ የሆነ ነገር ወደ ቤት ሊገባ ይችላል እንጂ ዱለቱም፣ ጥብሱም፣ ቅቅሉም ሁሉ ነገር ተዘጋጅቶ ከጎረቤት ጋር ነው። እኛ ቤት አንደኛ ልነግርህ ሰራተኛ እንጀራ በመጋገር ተማራ ትወጣለች። ለምን እየተጋገረ ማንም ሰው ነው መጥቶ አጥፎ ይዞበት የሚሄደው ማንም ሰው በቃ።
ስለዚህ አብርሃም ቤት ነበር ቤታችሁ?
አዎ፣ እንደዚህ አይነት ቤተሰብ ጋር ስላደግኩኝ መሲ አሁን እኔ ካልሰጠሁኝ ያመኛል። እኛ ቤት አሁን እኔ ባለሁበት ቤቴ ባለትዳር ነኝ። ያው እንደዚህ ልጆች አለኝ ብዬ መናገር አልፈልግም።
የወለድሻቸው ሶስት ልጆች አሉ አይደለ? እንደሰማሁት።
አሉ የሶስት እናት ነኝ።
ግን ደግሞ አንቺ የብዙ እናት ሆነሽ
አዎ ለይቼ እንደዚህ ያለኝ
ላለ ማለት ነው። ገብቶኛል፣ ገብቶኛል።
እና በዓል ሲሆን በግ ከታረደ ዶሮ ከታረደ እኛ ቤት ተቀንሶ ፍሪጅ የሚገባ ነገር የለም። በበዓል ጊዜ እስከ 150 ሰው እዛ በረንዳ ላይ ይመገባል። ከዘነበ ወርቅ ከአለርት በቃ እኔ
አግብተሽም ቀጠለ በቃ።
መልካም ባለቤት አለኝ። በዚህ አጋጣሚ በጣም ነው የማመሰግነው፣ በጣም ነው የምወደው። ከእኔ ከዚህ ከማረገው ጀርባ እሱ ትልቅ አስተዋጽኦ ያደርጋል። እኔ አገር አቋርጬ አይተሃል፣ ትግራይ ይባልፉ ለቅሶ ነጋ ተስፋዬ።
ማነው ስሙ? ነጋ ተስፋ። ኧረ ሚስቶቻቸውን ለሚደግፉ ባሎች፣ አዎ፣ ሚስቶቻቸውን አዎ። በጣም አንዳንዴ አንዳንድ ባሎች ሚስቶቻቸውን በጣም ይደግፋሉ፣ ስራ ይደግፋሉ እና ለእነሱ መልካም የገና በዓል፣ መልካም የገና በዓል። Cheers።
እኔ የምልሽ እኔ ልጠይቅሽ የነበረው ነገር እሱ ነበር። ማለት እንደዚህ ሰው ወዳድ፣ እንደዚህ ረጂ፣ እንደዚህ ለሰው ሟች፣ በየሄድሽበት በቃ ለሰው መደገፍ፣ ያ ስሜት እንዴት መጣ፣ ከምን መጣ የሚል ጥያቄ ሁሉ ያጭርብኝ ነበር።
አንደኛ አስተዳደጌ ነው አልኩህ። አሁን እኔ እናቴ ጋራ የሆነ ቦታ ወጥተህ ነጠላ ለብሳ ከሆነ የሆነ ሰው ራቁቱን ካገኘች አልብሳ ያለበሰችውን አውልቃ አልብሳ ባዷ ወደ ቤት ትመጣለች። እያየሁ ያደግኩት ነገር በቃ ሩሩህ እንድሆን፣ ለሰው እንድሰጥ፣ ለብቻ መብላት የሚባል ነገር እኔ ከቤተሰቦቼ ባላይ ከየት አመጣዋለሁ? ይሄን ነገር ከየትም አላመጣውም። ያደግኩበት ነገር ጫማ እናቴ አድርጋ ወጥታ ይሁን የተቆረጠ ከሆነ አስወልቃ ቀይራ የራሷን ጫማ ወላ በእግሯ ሁላ ወደ ቤት ልትመጣ ትችላለች። በቃ እንደዚህ አይነት ቤተሰብ ውስጥ ነው ያደግኩት እና ይህንን ፍቅር ሰጥተውኝ እንደዚህ ስላደግኩኝ ደግሞ እኔ በጣም ደስተኛ
ቸር ሆንሽ፣ ለጋስ ሆንሽ።
በጣም። እና ይሄ አሁን በእኔ አሁን በኑሮዬ መሴ በ garden ወይ ቅርጫ አምጥተን ይሄ እንደ ሰው ቤት ተከታትፎ ምናምን በፌስታል ታስሮ
ይሄ ላያውቅም። ይሄ ለቅቅል ይሄ ለቀይ ወጥ አይባልም።
በቃ ፍሪጁ ላይ የሚንቀሳቀስ ነው የሚመስለኝ። የሚገርም ጮ ነው የሚመስለኝ። በቃ እዛው ቅቅል ተዘጋጅቶ ጥብስ ተዘጋጅቶ እስከ ማታ ድረስ፣ እስከ ማታ 4 ሰዓት 3 ሰዓት ድረስ ማንም ሰው በልቶ በሚቀጥለው ቤተኛ ቀን ሽሮ ይበላል።
እኔ አልበላሁም ግን መጥቼ እኔ ግን አልበላሁም።
እናበላለን ቢሮ እኔ ቢሮ እኔ ነኝ አላገልግል አዘጋጅቼ አምጥቼ
እመጣለሁ ነገ። ጥሩ። አይ ጥሩ ነው። እና መቼ ነው የጀመርሽው ይሄንን የበጎ አድራጎት ስራ?
የበጎ ነገር እንግዲህ ማለት አሁን በቃ እንደዚህ ጥርቅ አድርጌ ከያዝኩት መሲ ከ25 ዓመት አለፈ። እኔ ዱባይ ያለው ሱዳን እንደነገርኩት የሆነ ኢትዮጵያዊ ሊቢያ በረሃ ላይ ሄዶ ሞተ ከተባለ ከሚሄዱት ወንዶች ጋር አብሬ ተከትዬ ነው የሚሄደው።
ለመደገፍ እነሱ።
ለመደገፍ ያን አስከሬን ከዛ ከአሸዋ ላይ ለማምጣት። ልንገርህ፣ ማንም ኢትዮጵያዊ ኤርትራዊ ሞቶ እዛ ቦታ ላይ አሞራ አይበላው። ብነግርህ እንደዚህ ነው። በቃ የወደቁበት ቦታ ላይ አሞራ የምታገኘው አምጥተን ሱዳን ላይ በኤምባሲ ደረጃ መዋጮ ተደርጎ ምን ተደርጎ የሚቀበር ከሆነ እዛ ይቀበራል። ማይቀበር ከሆነ ግን አስከሬን እንዲደርቅ ሆስፒታል ላይ ተደርጎ ለቤተሰቦቻቸው ለኢትዮጵያ ይላካል። በዚህ አልጀዚራ አለኝ ጋዜጣ የኢትዮጵያውያን የኤርትራውያን ብሎም የሱዳናውያን ብሎ ጋዜጣ ላይ
ኩኩ ኩኩ ኃይሌ ኩኩ ኃይሌ እና ከደምሽ ጋር ተዋህዷል ማለት ነው። በቃ ይሄ
በቃ እኔ አልችልም።
ያምሻል እንደዚህ ካላረግሽ።
በፍጹም በቃ በጣም ነው የሚጨንቀኝ። እኔ እጄ ላይ ገንዘብ ሰርቼ ይዤ ደብቄ አንተ ችግር ስታወራ መስማት አልፈልግም። አንተ ንጹህ ነገር ቆሻሻ ነገር ለብሰህ እኔ ንጹህ ነገር ለብሼ አልፈልግም። እኔ አሁን family ዎቼ በውጭ ነው የሚኖሩ። ልብስ ብለው ከተላከ ለአንተ ሁለት ለእሷ ሁለት ለእሷ ሁለት ምናምን ሰጥቼ አንድ እኔ ጋር ሊቀር ይችላል። እሱንም ድንገት ሰው ከመጣ ያው እሷ ሁሌ ነው።
እኔ ዜና ካላነበብኩ እንደሚያመኝ ነው የሚያምሽ። አሁን እንደዚህ ይጨናወታል እኮ አንዳንድ ጊዜ። አሁን እሷ ቅድም ቲያትር ካልሰራ አመኛ ላይ ነበር።
በጣም እኔ ካልሰጠው ለሰው
ልክፍት ነው ይሄ ነገር እኮ ልክፍት ነው።
እኔም ካልሰጠው በቃ ይጨንቀኛል። ይሄ ለነገ ለልጆች መሲ አሁን አንዳንዴ እዛ ፀጉር ቤቱ ክፍት በነበረበት ጊዜ ቅዳሜና እሑድ 3000፣ 4000፣ 5000 ሰራተኞች አሉኝ፣ አብረን ሰርተን እንውልበታል። እና ሁሌ ምን ሆኜ ነው ግን አሁን ልጆቼ ቢታመሙ ምናምን ብዬ የሆነ ቦታ ወስጄ እደብቃለሁ ያን ገንዘብ። ማታ ኤሌክትሪክ ይቃጠላል፣ ምጣድ ይቃጠላል፣ የሆነ ነገር ቤት ውስጥ ምናምን ወይ ልጆቹ ይታመማሉ።
ስታስቀምጪው።
ከዛ ያ የተደበቀ ሳንቲም አውጥቼ ይዤው የሆነ ቦታ እሮጣለሁ። ስለዚህ በፍጹም ለእኔ ዛሬ ሚሊዮን አግኝቼ ብውል ይኸው መሴ እውነት ልጆቼ ነው ምልክ ለእነዚህ ልጆች ቤት ተከራይቼ ራሳቸውን እንዲችሉ ኑሯቸውን እንዲያስተካክሉ የሆነ ነገር እንኳን ሳገኝ አሁን ይኸውልህ እነዚህን ነገሮች የኔ አገልግሌ ትርፍ ነው። ያው የሚሸጥ ነው። ይኸውልህ አሁን እናንተ ውበት ብለው ነው ያደረጉት እንጂ አገልግል ጥሩ ሰርቼ ያገኘውኝ ጊዜ የ500 የ500 ብር የ400 የ400 ብር የእነዚህን material ገዝቼ አምጥቼ እሰጣቸዋለሁ።
የምትረጂው ለሰዎች የምታጎርሺው ቅቤ የምትቀቢው ከአገልግል ከምታገኝ ትርፍ ነው።
መሲ አገልግል
ወይ አገልግል ትርፍ እንዴት የተባረከ ትርፍ ነው።
አዎ፣ ይሄ አሁን ይኸውልህ እነሱ ልጆቹ ይሰሩትና 700 800 ብር ወስጄ ሰፈር ሱቅ አለ ታግዘኛለች፣ ይሸጣል እዛ አምጥቼ ይሰጣቸዋለሁ። ለልጆቹ የሆነ ነገር ሰርተው የቀረችውን ደብቀው ያስቀምጧታል። ራሳቸውን ቻሉ አልቻሉ። ይሄ በብዛት material ኡ መጥቶ ቢሰጣቸው እጅ ስራ ቢሰሩ ባልትና ቢሰሩ ይሄ ግቢው አይተው ሰፊ ነው፣ ግን ያው ጊዜ ያለው እግዚአብሔር ሁሉም ነገር በጊዜው።
በጣም ይገርማል። በአይነት ታክስ የምትከፊ ነሽ አንቺ ለሀገሪቱ፣ ለድሆች፣ ለችግርተኞች፣ ለአረጋውያን በአይነት ነው ታክስ እየከፈልሽ ያለሽ።
ሰጣቸዋለሁ። ራሳቸው እንዳይቸገሩ የካርድ ይፈልጋሉ፣ የሆነ ነገር ይፈልጋሉና እጃቸው ባዶ እንዳይሆን እግዚአብሔር ይመስገን ያሳጣኋቸው። እውነቴን ነው የምልህ መሴ፣ እኔ ልጆቼ ስጋ ከበሉ እንዲህ ነው ጉሮሮዬን የሚያንቀኝ። ጠዋት ስመጣ ካለችኝ ላይ አስከትፌ 1 ኪሎ ብትሆን ግማሽን ብትሆን ይዤ መጥቼ እዚህ እንቁላልም ወተታቸውን በቃ እጄ ላይ ካለ ልጆቹ የሆነ ነገር ማግኘት አለባቸው። እዚህ ተቀምጠው ዝም ብሎ ሽሮ ምናምን በልተው እንዲያድጉ አልፈልግም። ያው ያየሃቸው።
ስለዚህ በቃ እንደች ገንዘብ መያዝ የሚባል ነገር አይሰራ አንቺ ውስጥ የለም ማለት ነው። እዚህ ውስጥ የለም በቃ።
ኧረ
ባንክ account አለሽ? Saving?
አለኝ። Account አይ saving አይደለም።
Saving መቆጠብ
ይታወቃል። የኩኩ አገልግል 10,038 ማንም ሰው ነው የሚያውቀው። ሌላ የለኝም።
እንጂ የግል account የለሽም?
እሱ የዚህ አብርሃም ቤት የሆነ ነገር መሰብሰቢያ የአገልግል ሂሳብ የገባ መሰብሰቢያ፣ ያው የአገልግል ሂሳብ ሲገባው 5,000 ካስገባው 5,000ውን አውጥቼ 3,500 እቃ ከገዛዛውበት 1,000 1,500 ብር እኔ እጅ ላይ ይቀራል። እሱ ደግሞ ጠዋት ወደዚህ ስመጣ መጥቶ ወጪ።
ለነገ መጦሪያ ምናምን የሚባል የለም። አይ አንቺ የኢትዮጵያ ሕዝብ ይጦርሻል። አዎ፣ የኢትዮጵያ ሕዝብ ይጦራታል። እሷ አዎ፣ በጎ ስራዋ ይጦራታል። ኧረ አጨብጭቡላት። አዎ አጨብጭቡላት።
ኧረ በጣም ነው የማምነው።
አይ በጎ ስራም ይጦራል ነገሩ። ብዙ ሰው ለጡረታ ለምናምን እያለ ብዙ ነገር ያስቀምጣል። አንቺ ጋር አይሰራም ይሄ። እዚህ እንትን ሶፍትዌሩ አያነብም።
በፍጹም አያነብም።
አያነብም። አዎ እንዲህ አይነት ነገር አንዴ ከተለከፉ እንደዛ ነው። ግን በበጎ ነገር የተለከፍሽው አንቺ።
አዎ በቃ።
ብዙ ሰው ሱስ ይደገፋል። አንቺ የመስጠት ሱስ፣ በጎ የማድረግ።
ሂጂ ሂጂ ደግሞ በቃ።
የት ነው ሂጂ የሚልሽ?
የሆነ ሀገር የሆነ ሰው ለቅሶ ከሰማ በቃ ይኸው እንግዲህ እንገሩክ እኔ ትግራይ ሄጃለሁ።
ትናንት ራሱ ጅማ ሄድኩ ያልሽ የምታውቂያቸው ሰዎች ናቸው።
ጅማ ማቀው ሰው የማላውቀው ሰውም አሁን እኔ ጎፋ ማቀው ሰው የለም። አዋሳ አሁን ሐዋሳ ባለፈው የኳስ ተጫዋቾቹ በመኪና ሄደው ያለቁት ሄጄ የሁሉንም ቤተሰብ ሀዘን ደርሼ ነው የመጣሁት። ከዛ ደግሞ እንደገና ከመኪና አደጋ የተረፉ አሉ ተባለ አይደለ? ከመኪና አደጋ ተርፎ አንዱ አይተሻል አይደለ? እህቱ ወንድሜን የሚያይልኝ ሰው አጣሁኝ፣ እናቴን እዚህ እያስታመምኩኝ ስትል እዛ ስልክ ተቀብያት አገልግል ፈትፍቼ ልጁ ያለበትን ሁኔታ እቤቱ ድረስ ተገኝቼ አብሬው እራት በልቼ አድሬ ጠዋት ተመልሼ መጣሁ። እናትየዋ እንዴት እንደመረቀችኝ፣ ጭንቅላቷን surgery ተሰርታ ተኝታለች። ግን ልጁን እዛ በምን ሁኔታ እንዳለ ማን ይንገራቸው? የትም ቦታ ቢሆን አልኩት መሰለኝ።
አንዳንድ ሰዎች ለእንደዚህ አይነት ተልእኮ ይፈጠራሉ። በጣም ይገርማል። በዓል እንዴት ነው የምታከብሪው?
በዓል በውጭ አሁን ዘንድሮ እንግዲህ እዚህ ግቢ ነው የምናከብረው። እዛ ወይራ ሰፈር ደጅ ነው በዓል፣ ማንም ሰው ያውቃል። በቃ ይሄ Christmas ተሰርቶ ውጭ ይወጣል። ጠዋት ጀምረን ነው በቃ እቃ ወደ ደጅ እናግዘው። ማታ ቀይ ወጡን፣ ማልጫውን፣ ዶሮውንም መውደድ በበርሜል ነው የሚዘጋጀው። ጠጅ አዘጋጃለሁኝ። ሁሉ ነገር ይዘጋጃል። በቃ ጠዋት ጀምሮ በር ክፍት ነው። በቃ ወንበር ተዘጋጅቶ ማንም ነው ሲበላ ሲጠጣ።
አዎ ማጉረስ ነው።
በቃ ጉርሻ አለ። አረቄ የሚፈልግ አረቄ ይመጣል። ቢራ የሚፈልግ ቢራ እመጣለሁ። የሚፈልጉት ነገር ተደርጎ በቃ ሲስቁ ሲጫወቱ ማታ 4 ሰዓት 5 ሰዓት ተሰብስቤ
ጎዳና የሚያድሩም ይመጣሉ ላንቺ ጋር።
እኔ ያሉ አሁን አለርት አካባቢ እንደዚህ እጅ እግር ምናምን የሌላቸው ምናምን ማአት ናቸው ተለቅሞ የሚመጡት። በቃ በዓል በዚህ ነው እንጂ ይሄ ቤት ዘግቼ ምናምን ከልጆቼ በፍጹም።
በዓል በዚህ ነው የምታከብሪው? ስለዚህ የዛሬውን በዓል ነው የቀማውሻ።
ያግዙኛል።
ሰዎች ይደውሉሻል እንደዚህ ለቅሶ እንድትደርሺ በጎ ስራ እንድትሰሪ?
በጣም text ይልኩልኛል Messenger ላይ። ስልክ ያው እንዳየኸው social media ላይ ስልኬ ስላለ ይደውላሉ። እንደዚህ አይነት ቦታ የወለደች አለች፣ ምግብ የላትም፣ ሆስፒታል የወለደች አለች፣ ልብስ የላትም፣ ለቅሶ አለ እዚህ ቦታ ድረሺ፣ የቀሌን ለቅሶ ሰምተሻል፣ ደረስሽ፣ እናቷ አዝናለች፣ ቤተሰቦቿ አዝነዋል፣ ሄደሽ ድረሽ። ይሄ ማለት ማአት ነው። እሳት እሄዳለሁ። ምንም የምቀርበት ቦታ የለም መሰለኝ። አንዳንድ እናቶች ደግሞ የትም ቦታ አልኩት በቃ የትም።
ክፍለ ሀገርም ትሄጃለሽ?
አሁን ጊዜው መጥፎ ነው ምናምን ብሎ ሰው እንትን የሚያደርገኝ አለ። ሞት ከሆነ የትም አይቀርም።
አይበግርሽም። በቃ።
አዎ ሰምቼ ለምን የሚጸጽተኝ ነገር እኔ ጋር ከሚኖር ሄጄ ደርሼ እመጣለሁ። እግዚአብሔር ይመስገን እስካሁንም ምንም መጥፎ የገጠመኝ ነገር የለም። አንዳንድ እናቶች ሳንቲምም ይጠይቁኛል። አሁን የቤት ኪራይ ጎደለብን የ3 ወር የ4 ወር የ2 ወር የሚሉ አሉና እኔ አሁን ባለሁበት እንትን ያን ነገር ማድረግ አልችልም። በፊት እንደነገርኩህ 2,000ም 3,000ም እጄ ላይ ካለች እልክላችኋለሁ። እቺ ሞልተሽ እንደዚህ አድርጊ። አሁን ግን የለኝም ብዬ እሳተፋለሁ። አሁን ግን በዚህ በአብርሃም ቤት ግን ለልጆቹ ብዙ ነገር ስለሚያስፈልጋቸው እኔ ከእኔ አልፎ አሉ በስደት ያፈሯቸው ኢትዮጵያውያን ደጋግ ኤርትራውያን በጣም የምወዳቸው አሉና ያንን መልእክት አይደለም ለእነሱ እንትን ማድረገው፣ እነሱ የላኩትን ድምፅም ይሁን text screenshot አድርጌ እስኪ ይሄን ነገር እዩት። የሚጠይቁኝም እናቶች አሉ። እስኪ ውስጥሽ ያስጨናነቀሽ ወይ ያስጨነቀሽ ሰው ካለ፣ አንዳንድ መርዳት የምትፈልጊው ሰው ካለ እኔ የሆነ ነገር ላርግልሽ ምናምን ብለው የሚጠይቁኝ እናቶች አሉና ያንን መልእክት ልኬ የእሷን ስልክ ተቀብዬ ወደ እሷ ሰጥቼ ተገናኝተው ተቋቁሞም የችፕስ ማሽን የዳቦ መጋገሪያ ገዝተውላቸው ወደ ስራም የገቡ እናቶች አሉ። ብዙዎች ደግሞ እንደዚህ post እንድታደርጋቸው የማይፈልጉ ሰዎች አሉ። ይሰጣሉ፣ ያደርጋሉ፣ ግን ምንም አይነት ነገር አይፈልጉም። ከዛ የበለጠውን ዋጋ ትከፊበታለሽ፣ ትደክሚበታለሽ፣ የኛ ይሄ ምንም ማለት አይደለም ብለው የሚሉ አሉና በዚህ አጋጣሚ በሀገር ውስጥ በውጭ ያለው ኤርትራውያን፣ ኢትዮጵያውያን፣ የራሴ ቤተሰቦች፣ ጓደኞቼ፣ የ social media ቤተሰቦቼ እነሱን ጨምሮ ከልቤ አመሰግናለሁ።
በጣም ይመሰገኑ ይገባል።
ኩኩን ሁሉ የምትደግፉ፣ እስካሁን የደገፋችሁ ሁሉ ምስጋና ይገባችኋል። ቀጣይም ደግሞ በዚሁ አጋጣሚ እንድትደግፏት፣ የአብርሃም ቤት ደግሞ እንዲጠናከር፣ የበጎ ስራሽ ደግሞ ይበልጥ እንዲያድግ ከሁሉም ኢትዮጵያውያን፣ ከመላው ሁሉ ኢትዮጵያውያን ድጋፍ ይፈልጋል።
ነው በጣም።
አረ ኢትዮጵያውያን እንደግፋቸው፣ እንደግፋት፣ እንደግፋት፣ እንደግፋት። አይ በጣም አሪፍ ነው። እንደው ለአራሶችም ደግሞ ቅቤ ትቀቢያለሽ አይደል?
ቅቤ ቀባለሁኝ። እኔ ሲጀመር አራስ ቤት ሲሄድ ያለ ቅቤ አልሄድም።
አዎ፣ ቅቤ ይዘሽ ነው የምትሄጂው።
ይዤ አገልግል ይዤ ነው የሚሄደው። አገልግል አብልቼ ከዛ ቅቤ ቀብቼ ነው የምመጣው።
ዳይፐር ነው የሚመስለው አሉ እኮ ይዘሽ፣ ግን ቅቤ ነው።
አሁን የፋሲካ ጾም ሲመጣ ደግሞ ጾም መያዣ 2 ኪሎ ቅቤ አዘጋጅቼ ግማሹን በመንገድ ግማሹን ቤተክርስቲያን ደጅ ላይ ሳር የሚሸጡ እናቶች፣ ሞለክሴዎች፣ ምንም ጠያቂ የሌላቸው አይታል። ይሄ መቃብር ቦታ ላይ የሚኖሩ እናቶች አሉ። እነሱን ዞሬ እቀባለሁ።
ግን ቅቤ አራስ አራስ
ወንድም ሁሉ
አዎ እኮ እኔ እኮ ጠይቅ ነበረ ነው እሱ ማለት እኛ አሁን ሚስቴ ብትወልድ እኔ ማለት እኔ ወላድ አይደል እንዴ?
እኔ እልክልሃለሁኝ አዳማ ሂደህ ሚስቱን ቀብቻት በጣም የምወደው ነገር ብሎ አብሮ ቁጭ ብሎ የተቀባ ኤፍሬም የሚባል አይተሽው ከሆነ አንድ አይኑ እንትን ያለ እሱን አብሬ ቀብቻ ተቀብቷል። እኩል ነው አብሮ አመጣልኝ ለማሚ ንገራት።
ኧረ እኔም እቀባለሁ። አራተኛ ለመውለድ ያብቃኝ እንጂ። አይ ወይም ደግሞ ጓደኛዬ ሲወልድ ሄድና አብሬ እቀባለሁ።
እቀባለሁ፣ ችግር የለም፣ ችግር የለም። አዎ፣ ጾም ሆነ። እኔ ደግሞ እኮ እንደሱ አላሰብኩም እንጂ።
አይ ብቀብኝ ጥሩ ነበር፣ ግን አሁን ብቀብኝ ጥሩ ነበር።
ላምጣ።
አይ ግን አይ ጥሩ ነው። አሁን በዚህ በአብርሃም ቤት ምን ያህል ሰዎች አሉ?
አሁን 15 ከነ እናቶቻቸው ከነ ልጆቻቸው።
ምንድን ነው የምታደርጊላቸው አሁን እዚህ?
ይኸው ይመገባሉ ቁርሳቸውን። ይሄ አሁን ስራ ምናምን እንዳልኩህ መሴ እኔ ካፒታል የለኝም፣ የሚያግዘኝም ሰው ስላላገኘው ይሄ ግቢ ቢሰራበት ለእኔ የሆነ ነገር ሰው ቢያግዘኝ ባልትና ቢሰሩበት ገብቷል። አሁን ይሄንን አስቆፍሬ እንኳን የሚገርምህ ነገር አትክልት እንዲተክሉበት ብዬ ሪታ ቡቹ አታምኝም፣ ሰው አምጥቼ 6,000 ብር ጠየቅ። በዚህም በዛም ያለው መደብ ቆንጆ አድርጎ አውጥቶላቸው ውሃ በሳምንት አንድ ቀን ስለምትመጣ ካሮት፣ ጥቅል ጎመን ምናምን እንደዚህ ቢዘሩ ይሄ አካባቢው ሰው ራሱ ይጠቀምላቸዋል። አይተህ ከዛ ይኸውልሽ ጎመን ምናምን ራሳቸው ተክሎ የበሉት ግን 6,000 ብር አለኝ። እኔን የሚረዳኝ የሚያግዘኝ ሰው ባገኝ እዚህ ግቢ ውስጥ ራሳቸውን ሰርተው የቤት ክራዩን እኔ እየከፈልኩኝ ቀለባቸውን ችለው ለልጆቻቸው የሚያስፈልጋቸውን ነገር ችለው ይኖራሉ። ግን የሚያግዘኝ ሰው
አይ የሚያግዝ ሰው ያስፈልጋል። ሁሉም ኢትዮጵያውያን በጣም መረባረብ አለባቸው። በተለይ አሁን ለጀመርሽ ትልቅ ስራ ለአብርሃም ቤት በጣም መጠናከር የሁሉም ድጋፍ ያስፈልጋል።
በጣም
አዎ ኩኩን ደግፋት፣ ኩኩን ደግፋት። ይህንን ፕሮግራም የምትከታተሉ ሁሉ ኩኩ አገልግል ወይም ፍሬህይወት ኃይሌን በዚሁ ባላችሁ አቅም የምትችሉትን ድጋፍ በማድረግ እንድተባበራቱና የበጎ ስራዋን እንድታጠናክር እንደው በዛው አጋጣሚ ለማሳሰብ እወዳለሁ። መሴሾም ከጎኗ ነው። አዎ። ስለዚህ የአብርሃም ቤትን እስኪ ልጆቹን ከእናታቸው ጋር ያለውን ነገር አሳይኛ፣ አስጎብኝ እስቲ ላያቸው። አዎ።
ይኸው መጣን። ይኸው እነዚህ ልጆቼ፣ እሷ ትርንጎ ከነ ልጇ።
እንኳን አደረሳችሁ። እንደምን አለሽ? ይቺ አንቺ ልጅ ናት? እንኳን አደረሰሽ ሚሚዬ። ማነው ስሟ?
ማራኪ።
ማራኪ። እስቲ ለያዛት። ደህና ነሽ ማራኪ? እንኳን አደረሰሽ።
ይህ ሰው አይደለም።
አዙ የተወለደች ልጅ? አይደለም።
ያ 3 ወር ይዛት የመጣችው እኔ አይዞሽ። የእነሱ የሁለቱ እናት ስራ ናት ያለችው።
ስራ ናት ያለችው።
አዎ። ይሄ እዚህ የተወለደው የእኔ ልጅ ነው፣ ዱዱ ይባላል።
ጎረምሳው። የተወለደው እሱ?
አዎ። ብሩክ እርጉዝ ሆና አግኝቻት፣ አዎ እዚህ ነው የወለደችው።
እርጉዝ እንደሆነ ያገኝሻት?
አየያ ትባላለች። አይን አለም ነው ስሟ። እኛ አየያ ብለላታል።
አያያ። እሱስ ማን ነው ስሙ?
የቤት ስሙ ዱዱ ብየዋለሁ።
ዱዱ።
የእሱ ክርስትና እናት በውጭ ነው የምትኖረው፣ አረብ ሀገር። አባቴ ክርስትና ያንሳ ብላ እሷ ናት ብሩክ ብላ ስም ያወጣችለት።
Nice nice።
ይኸው።
እስቲ ልሳመው እስቲ በብዮ። Wow, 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 baby, baby, baby፣ እንኳን አደረሰህ። እንዴት ደስ የሚል ልጅ ነው።
በጣም።
ጌታ የተኮሳተረ መብራቱ በዝቶበት።
እሺ፣ እዚህስ?
እየሩ ትባላለች።
ተኝቷል ደግሞ ይሄ ጎረምሳ።
ይሄንን አብርሃም ብለነዋል። በቤቱ ስም ነው የሚጠራው። ይሄ ፌስቡክ ላይ ተፖስቶ ሰው ካላየው ይጠይቁኛል እኮ አብርሃም የት ሄዶ ነው post ያልተደረገው ተብሎ በጣም ብዙ ሰው ነው የሚያውቀው። አብርሃም ይባላል።
በስንት ወር ነው የመጣው እዚህ?
እሷ አሁን 6 በቃ 7 ወሯ ከቤቱ የመጀመሪያ እሷ ናት። እሷ አብረው የቤቱ የመጀመሪያ ናቸው።
Oh, nice.
ምንም ነገር ቤቱ ላይ ባልነበረ ጊዜ የመጡ ናቸው።
በጣም የሚገርም።
ታዛዥ ናት፣ መልካም ናት፣ ትንከባከባቸዋለች እንደ እናት። እኔ በሌለው አዎ፣ ይሄ መኝታ ቤታቸው ነው።
ይሄ መኝታ ቤታቸው ነው።
ይሄ የአራሷ ክፍል ነው። የአራሷ አልጋ ነው። ይሄ እዚህ ቤት የምታየውን እቃ ሁሉ በ social media post እየተደረገ ህዝብ የሰጠኝ ነው። ይሄ መስታወት፣ ይሄ ቴሌቪዥን የራሴ ነው። የፀጉር ቤቱ ሲዘጋ ለእነሱ ለልጆቹ ካርቶን ፊልም እንዲያዩበት አምጥቼ እዚህ የሰቀልኩባቸው። ይሄም የፀጉር ቤቴ መስታወት ነው። እዚህ ይጠቀሙበታል። እነዚህ እቃዎች ኮንዶሚኒየም ላይ ቤት ተከራይተው የሚኖሩ የነበሩ ጎረቤቶቼ ናቸው። ለቀው ሲሄዱ ትተውልኝ።
ስለዚህ ሌሎች ኢትዮጵያውያንም ያላቸው እቃ ካሉ ሊሰጡ ይችላሉ።
አላቸው። አዎ፣ የቤት እቃ፣ አልባሳት ምናምን የምታየው ነገር ሁሉ በህዝብ ጥሪ ወደዚህ ቤት በፍቅር የመጣ ነገር ነው።
ያላቸውም ደግሞ ስንት ክፍል ነው ይሄ ቤት ያለው?
ያላቸው አምስት ክፍል መሴ።
አምስት ክፍል።
አምስት ክፍል ነው። አምስቱንም ክፍል ይጠቀሙበታል። እዚህም አለ ማየት እንችላለን።
ሌላኛው እንሂድ።
አሲናበል አሲና ገናዬ እዮሃ አሲናበል እዮሃ።
እሺ።
ያው እዚህም አለች አራስ። እንዴት ነሽ ማሚ? እንኳን
ሁለተኛው ነው። እንኳን አደረሳችሁ። እንዴት አለሽ? ሰላም ነሽ? እንኳን አደረሰሽ ደግሞ።
የእሷ የ3 ወር ልጅ ነው። ይሄም የእሷ ነው። ይሄ የተኛችውም የእሷ ነው።
ሶስት ልጆች ነው እዚህ ያለችው።
ሶስት ልጆች ነው ያላት።
መቼ ነው የመጣችሁ እዚህ?
2 ወር ሆናት። የመጣችው ከደብረ ብርሃን ነው።
ደብረ ብርሃን።
አዎ፣ ከደብረ ብርሃን የመጣችው። በህይወቷ ላይ challenge ኦች አጋጥመዋት ያንን challenge አብሬሽ ከኔ ጋር ሆነሽ ታልፊዋለሽ ብዬ ነው ልጆቿን ይዛ የመጣችው። አሁንም አለውኝ ከጎኗ ነኝ። እዩ፣ 2 3።
ስንት ወሩ ነው ገና? እስቲ ለያዘው። እንዴት ደህና ነህ baby?
የኔ ድፍጭ።
ማነው ስሙ?
አብሴሎም።
አብሴሎም፣ አብሴሎም፣ አብሴሎም። በስመ አብ፣ ይሄ ጎበዝ የሀገር የሀገር የሚያገለግል ነው የሚሆነው።
መሪ ነው የሚሆነው። ያርግልሽ፣ ያርግልሽ። አይዞሽ።
Baby ተኝቷል ያኛው። እሷስ?
እሷ እድሜዋ 18 ዓመት ነው። መሴ እግርሽን ዘርጊ፣ እንደዚህ ሆድሽን አጥፈሽ አትቀመጪ። የ7 ወር እርጉዝ ናት።
ኧረ
እና ዘነበ ወርቅ ድልድይ ስር እየተኛች ነው። ሰው የላትም። በዚህ በጦርነቱ ምክንያት ከቤተሰቦቿ ተበታትና የት እንዳለችም አታውቅም ተብሎ ነው ተደውሎልኝ text ተልኮልኝ ከምሽቱ 4 ሰዓት ሄጄ ካለችበት ቦታ ያመጣኋት። እግዚአብሔር ይረዳኛል። ሰሞኑን ወደ ሕክምና ቦታ ወስጃት checkup ትጀምራለች። አሁን 7 ወሯ ነው።
እዚሁ ትወልዳለች።
እዚሁ ትወልዳለች በፍቅር። ለማንኛውም እናት እንደሚደረገው የዛ የአብርሃም አሁን ክርስትና እዚህ ግቢ ነበር መሴ። ደስ ይልሃል። ከቤተ ክርስቲያን ቄሶች መጥተው እዚህ አብሬያቸው አድሬ ጠጅ ጠምቄ አገልግል ሰርቼ ምን ብዬ ወተን እዚህ ስላሴ ቤተ ክርስቲያን አለ። እዛ ሌሊት ወተን አስነስተን የመጣን እሷንም እመብርሃን በሰላም
በይ እንግዲህ እንኳን አደረሰሽ። ማርያም ትቅረብሽ።
አሜን፣ አሜን።
እመብርሃን በሰላም ተገላግይ።
አሜን አሜን አሜን።
ስለዚህ ልደት የገናን በዓል አብረን ከልጆቹ ጋር ከህፃናቶቹ ጋር እናክብራ።
አዎ ሁላችሁም ወደ ውጭ።
እሺ እናክብርሽ።
እሺ።
እሺ እንግዲህ አሁን ደግሞ ወደ የገና በዓል እናከብራለን። በዚሁ በኩኩ አገልግል የአብርሃም ቤት ተገኝተን ከኩኩ ጋር ከኩኩ ከምትረዳቸው እናትና ህፃናት ጋር እንዲሁም ከጓደኞቿ ጋር የገናን በዓል አዘጋጅታ ጠብቃናለች። እንኳን ደህና መጣችሁ ላለች። በጣም እናመሰግናለን። በጣም እናመሰግናለን ኩኩን። ስለዚህ የገናውን ኬክ እንቁረሳ።
አዎ፣ ኬክ ትቆርሳለህ። ልጆቼም ደግሞ የገና በዓል ስጦታ ወደ ቤት ይዘህ ለልጆች ለባለቤት የምትሄደውን ይኸው ሻማ ስጦታ አምጥተው
ኦ ስጦታ! Wow, thank you, thank you, thank you። በጣም አመሰግናለሁ። እንኳን አብሮ አደረሰን፣ እንኳን አብሮ አደረሰን። በጣም ነው የማመሰግነው። Wow፣ መልካም የገና በዓል። Thank you, thank you, thank you, thank you።
ይኸው ቢላዋን ያዝና።
ስለዚህ እንቁረሳ።
እንግዲህ አመት በዓል ነው። ያው ዛሬ ጉርሻም አለ። ተዘጋጁ፣ ብሉ፣ ያዙ፣ ብሉ፣ ብሉ። እናንተም ብሉ።
እስቲ እስቲ ጓደኛሽ መጀመሪያ ጉርሻት።
ከስታ ከስታ ባጥንቷ
እንዴ!
ታደርገው ነገር።
ኧረ በለው፣ ይሄ ለአንድ ሕፃን ልጅ ምሳቃ ይሆን እንደ ጉርሻሽ።
ያዙ ያዙ፣ አየያ ሳቢው።
ብሉ ብሉ።
ሳቡን ሳቡና ብሉ፣ እየሩ ሳቡና ብሉ።
ቆይ በዚህ
ቤት እንደዚህ
ኧረ ሰው
እሰይ! እሺ፣ ወዴት ነው የምትሸሺው አንቺ? እሺ።
እስቲ ከኩኩ የተማርኩትን። ብሉ እስቲ። አዎ፣ እንደ ኩኩ ባይሆንም የኔ ጉርሻ። እስቲ እንኳን አደረሳችሁ ለበዓሉ። እንደው ወደፊት ምንድን ነው የምታስቢው?
እኔ የማስበው እግዚአብሔር ከረዳኝ መሴ በቃ እንደዚህ ይሄንን ህይወት ማስቀጠል፣ እንደው ምንም አይነት ሰው ደጅ ላይ ባላይ ያልኩት፣ በቃ ምንም አይነት ሰው ጎዳና ላይ ባላይ፣ በቃ ልቅም አድርጌ ሰብስቤ አምጥቼ እንደዚህ ስብስብ አድርጌያቸው በልተው ጠጥተው ጠግበው ከነሱ ጋር መኖር ብቻ ነው የምፈልገው። እኔ ሌላ ምንም ቤት ለመስራት የሆነ ነገር ለማድረግ ምናምን ምንም ሀሳብ የለም።
አታስቢም? እንደው ቤት ሰርተሽ የሆነ ነገር ስራ እንትን ብለሽ ለልጆች ምናምን ታስቀምጪው ነገር የለም።
በፍጹም።
ስለዚህ አንቺ ወደፊት ኢንቨስትመንት ይሄ ነው።
ይሄ ነው በቃ።
ኧረ ያርግላት፣ ኧረ ያርግላት፣ ኧረ ያርግላት፣ ኧረ ያርግላት።
ከነ ባለቤቴ ከነ ቤተሰቤ የማስበው ይሄ ነው። እኔ አሁን ልጆቼ ለእነዚህ ልጆች እንዴት እንደሚሆኑ፣ አንዷ የሆነ ነገር ከጠፋ ማማ ይዘሽ ሂጂ አብርሃም ቤት ስትሄጂ የሆነ የሚሆናቸው ይልበሱ እሺ። ሲበሉም ልጆች አሁን እውነቴን ነው የምልሽ የሆነ ቦታ እንኳን ይዘሻቸው ልትወጪ ማማ ይቅር እዛ ይዘሽ ወጥተሽ ለእኛ የምታደርጊውን ነገር በኋላ ስትሄጂ ለእነሱ ስጋ ገዝተሽ ሂጂ ወይ እንቁላል ገዝተሽ ሂጂ።
ልጆቹም ከአንቺ እየለመዱ ነው።
እና የሆነ ጎትተው ነው ወደ ቤት የሚያስገቡሽ። በር ከተንኳኳ ጎትተው አስገብተው ወንበር አስቀምጠው እጅ ውሃ ሰጥተው አብልተው ከዛ የሆነች መሳቢያ ነገር አለች የሆነ ዝርዝር ሳንቲም ብር ምናምን እዛ ተውላቸዋለሁኝ። እሺ ከዛ ላይ ሰጥተው ተመርቀው ነው የሚሸኙት።
አስተዳደግ ነው ያዩት ነው እንጂ።
አሁን እኔ ፖሚ ታስታውሻለሽ? የሆነ ጊዜ post ያደረኩት መሴ አንድ የሁለት አገልግል ሂሳብ 2500 ብር ትርፍ አገኘሁ። ከእሷ ጋር የሚማር ተማሪ ጫማው ይሄ ተከፍቶ ውጭ ነው እግሩ ያለ። ከዛ መታ እንደዚህ ያለች ማማ ስራ እየሰራሽ ነው ትርፋለሽ ለነገ ስትለኝ፣ ያው ምን ነው አልኳት። ስንት አገኘሽበት ስትለኝ ከሁለቱ 2500። ማማ ከኔ ጋር የሚማረው ልጅ ነገ አምጥቼ አሳይሻለሁ። እውነት ስታመጣው ብታይ ይሄ ጫማ የፊት ለፊቱ ተገንጥሎ ካልሲዎቹ ተቦጫጭቆ ታስታውሻለሽ? Post ሁላ ተደርጎ።
ልጅቷ ራሱ መሴ ለእኔ ትምህርት ቤት የሚከፈለው ብር የመንግስት ነው የምታስተምረው። ለእኔ የትምህርት ቤት ከሚከፊ የግል ሆኖ የምከፊው ብር ሰዎች እርጅበት ብላ መንግስት ገባች።
ወጥታ የመንግስት ገባች።
ማን የማን? የኩኩ ልጅ?
መንግስት ትምህርት ቤት ነው የምታስተምረው።
የመንግስት ነው የምትማረው።
ልጅቷ ራሷ
በአፈር ሁና ነው በቃ ከትምህርት ቤት ለእኔ 5000 6000 የሚከፈለው ማሚ ሰው
አዎ።
አየሽ፣ አንቺ እንደዚህ ስታደርጊ ስላዩ እኮ ነው።
አዎ።
ያ ጫማ ያ ብር ታዲያ ትርፌን ተቀብላኝ በሚቀጥለው ቀን ልጁን ከትምህርት ቤት ይዛ መታ ይዛ ከአባቷ ጋር ጦር ኃይሎች ሄደው እራሷ ያደረገች ሁላ ነው የምትመስልሽ። ጫማውን እዛ ጥለው መተው ለሁለት እዚህ ድረስ ፎቶ አንሹ ስትለኝ እንደዚህ አስደርጋ ፎቶ አንሹ ስትለኝ ከነ ካልሲው አዲስ ጫማ በቃ ልጁ እንዴት እንደተደሰተ ነው።
በጎነት ያው በዘር ይተላለፍ የሚሆን እንጂ።
ተማሪዎችም እየሰበሰበች
እንዴ ተየሱንማ ተዋታል።
እንደው እንትኖች
አንተ ምሳ ሰራ ካልሰራ ካላቅም የሆነ ሰዓት ከትምህርት ቤት ሰዓት ሲደርስ ሰባት ስምንት ተማሪ ስብስብ አድርጋ በር ላይ ቆማላለች። በር ስትከፍት ምን ነው ካልኳት ምሳ ልንበላ መጣሁ ይዣችሁ ነው።
እንደ መጀመሪያ የጀመርሽባት አጋጣሚ ታስታውሻታለሽ?
መስጠቱን ማድረግ
መጀመሪያ እንደው ታስታውሻት?
ጅማ ነው።
እሺ።
ጅማ ላይ አንድ እናት እኔ ያው ከወለድኩ በኋላ ማለት ነው አንድ እናት በጣም ተቸግራ፣ የእውነቴ ነው የምነግርህ መሰለኝ፣ እኔ ቀለበቴን ሁላ አውልቄ ሽጬ ነው ለዛች እናት ያደረኩት። ቀለበቴን ያ ይሄ እግር የላትም፣ ልጆች እናት ናት።
ምን ነበሩ?
በጣም ተቸግራ ልንገርህ በቃ እንደውም አሁን ሰው ይደነግጣል ታውቂያለሽ። በፊት እንደውም ሰው ጭራሽ እንትንም አያደርግሽም እና በጣም ተቸግራ የቤት ክራይ አታ አስታውሳለሁ። ደብቄ አውልቄ ቀለበቴን ሽጬ ለእሷ የሚያስፈልጋትን ነገር አድርጌ፣ የሚገርምሽ አሁን የእሷ ሁለት ልጆቿ አንዱ ካናዳ አንዱ አውስትራሊያ ናቸው ያሉት። በቃ ያ ሁላ ችግር አልፎ እኔ ለማንም ቢሆን
ገና እሺ፣ ልጅ እያለሽ እንደው ገና ይሄ 5 ዓመት 6 ዓመት 7 ዓመት እስከ 10 ዓመት ምን አይነት ልጅ ነበርሽ? ምን አይነት ልጅ ነበርሽ?
መሴ አሁን የኔ ታናሽ እህት አለች፣ ንፉግ ናት።
ልንገርህ።
እህትሽ የእናት ወር ዥንጉርጉር፣ የእናት ወር ዥንጉርጉር።
ሁላችንን እናውቃት። በቃ የሆነ ነገር አባብለሽ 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 ምናምን ተቀብላሽ በልታ ሄዶ ብትሞት የራሷ የሆነ ነገር ካገኘች ይዛ ጀት ሩጫ ወደ ቤት።
የእናት ወር ዥንጉርጉር ነው። ተቃራኒ የኩኩ ተቃራኒ። እሺ፣ እና ኩኩ ያን ጊዜ ምን አይነት ልጅ ነበረች?
በቃ አልቃሻ ነኝ። ሰጥቼሽ አለቅሳለሁ ወይ ደግሞ ተቀምቼ አለቅሳለሁኝ እንጂ ለምን አልወሰድኩኝም ምናምን ለምን አልተሰጠኝም ምናምን ብዬ እንደዚህ የምቆጣ ልጅ አይደለሁኝም። በቃ እናቴ ትላለች የኔ ዋ የኔ ሞኝ። አሁን እሷ ያለችበት ቦታ አንቺ ብትሆኚ የኔ የኢትዮጵያ ሕዝብ ሁሉ ተጎትቶ ሄዶ እዛ ገብቶ ትላለች እናቴ።
አሉ mother father?
አዎ።
አሉ፣ ጅማ አሉ።
አባቴ ጅማ አለ፣ እናቴ አሜሪካን ሀገር ነው የምትኖረው።
አሜሪካን ሀገር። አሁን ይህን ስራ ሲያው ምን ይሉሻል?
ደስ ነው የሚላት። ያው ሄዳ ለልጅ ሞግዚት ሆናን ያለችው፣ የምትሰራው ነገር የለም። በሀሳብ ይደግፋሉ፣ በሚያስፈልግ ነገር ይደግፋሉ። Emergency የሆነ ነገር ቤት ላይ ከመጣ ይደግፉናል፣ ያግዙናል። በስልክ መሆን ላይ ማታ ማታ ሁሌ ሳንገናኝ አናድርም፣ እናወራለን።
ስንተኛ ልጅ ነሽ አንቺ?
የመጀመሪያ።
የመጀመሪያ።
አዎ፣ የመጀመሪያ ልጅ።
በጣም የተባረከ ልጅ።
ሴቶች ነን። አባታችን ከእናታችን ከተለያየ ሁለት ልጆች ወልዷል። በጣም የምወደው ወንድም አለኝ። እሱም እንደኔ ደግ። አሁን ከጅማ ሲመጣ ብታይ 10 ኪሎ ቡና ያመጣል። ይኸው መስጠት ነው አይደለ? እንግዲህ እንትንሽ አከፋፊያቸው እሺ ድጋሚ እስከምመጣ ብሎ ነው አምጥቶ ሰጥቶኝ የሚሄደው። በዚህ አጋጣሚ ሁሉንም ቤተሰቦቼን በጣም ነው የምወዳችሁ ማከብራችሁ። መልካም የገና በዓል።
ማን ማን ነው እንደው የሚደግፉሽ? የደገፉሽ ሰዎች፣ የምታመሰግኛቸው ሰዎች ካሉ አመስግኝ።
ማመሰግናቸው ሙሉ የሀገሬን ሕዝብ፣ እኔን የማይደግፍ ሰው የለም። ያው አንዳንድ የሆነ ነገር ይኖራል መሴ challenge፣ ግን ትዕግስት አድርገህ ማሳለፍ። በውጪ አሉ በጣም እንደዚህ ብዬ የማልገልጽልን፣ እዚህም ሆነው ያው ከቡቹ ጀምሮ አሁን የአገልግል የአብርሃም ቤት የቤት ክራይ post በማድረግ በማስተባበር ማህበርተኞች አሏት አብራ ጽዋ የምትጠጣቸው ትኬት ወስዳ ለእነሱ በመሸጥ post በማድረግ ይኸው አዲስም ሪታም ሌሎችም አሉ። እኔ ያው ለጣጥዬ እንደዚህ ማለት አልፈልግም። ገብቷል። እግዚአብሔር ይሄ ነገር አሁን እዚህ ግቢ ለምን እንደዚህ አልተደረገልኝም ምናምን ብዬ የሆነ ነገር ስትል አንድ ሰው አምጥቶ አጠገቤ ላይ ያስደግፍልኛል። ምንድን ነው የከፋሽ ኩኩ? ለምንድን ነው የደበረሽ? በይሄ ነገር ለዚህ ይሁንሽ፣ ይኸው ይሄንን እኔ ለእንደዚህ ያደረግኩልሽ የሚሉኝ ቤተሰቦች ስላሉ ሁሉንም በሀገር ውስጥ በውጭ ያሉ ኢትዮጵያውያን፣ ኤርትራውያን ከልቤ ነው ማመሰግነው።
ምስጋና ይገባቸዋል። ምስጋና ይገባቸዋል።
የሀገሬ ሚዲያ አንተን ጨምሮ ይሄ ነገር ትልቅ ደረጃ እንዲደርስ ከፍ እንዲል ሙሉ የሀገሬ ሚዲያ ከልቤ አመሰግናለሁ።
እውነት እንደ እኔ አብርሃም ቤት መቼም አድጎ ትልቅ ሆኖ ትልቅ የነዳያን መርጃ እንዲሆን እንመኛለን። እስቲ እህቶቻችን እንደው ኩኩ እንዴት ትገልጿታላችሁ? እስቲ የኔ ሳቅ ንጉስ፣ የሳቅ ንግስት፣ የኔ ሳቅ ንግስት፣ የኔ ሳቅ ንግስት።
ያው ኩኩዬ ማለት ምን እንጃ ብዙን ተናግረዋለች። ብዙ ነገር ማለት በጣም ጠንካራ ሴት ናት። ደከመኝ ሰለቸኝ የማትል ሴት ናት እና የምትታገዝም ሴት ናት። አሁን ብቻዋን እየተሯሯጠች ያለችው የተወሰነ ሰው ነው በአሁኑ ሰዓት እያገዛት ያለው እና አጋዥ ብታገኝ አይዞሽ በርቺ የሚላት ሰው ብታገኝ ከዚህ የበለጠ መስራት የምትችል ሰው ናት። ከዚህ የበለጠም ደግሞ ትሰራለች። በቃ ማለት ምንም አትደክምም። ኩኩዬ የት ነሽ? እና እዚህ ጋር ነኝ እና እዚህ ጋር በቃ ትገኛለች። የትም ቦታ ነው የምትገኘው እና አሁን ግን የሚያስፈልጋት ነገር አለ። አሁን እዚህም ቤት ተከራይታ ነው ልጆችን ይዛ ያለችው። ከ30,000 ብር በላይ ነው የቤት ኪራይ እየከፈለች ያለችው። ስለዚህ የሚመለከተው አካል በሙሉ ቢደግፋት ያግዛት እና አጋዥ ትፈልጋለች።
ቢደግፋት፣ ልክ ነው፣ ልክ ነው።
ሁላችንም ከጎንሽ ነን አለን እንበላት ነው የምለው።
አንዳንዴ ከፋ ሲላት ደግሞ አንቺ በሳቅ ታስደስት።
አዎ እሱማ ሁሌ እየመጣሁ ሁሌ እንደሳኩ እንዳለ።
አይደለ? አይ ጥሩ ነው። ያው ሰው ባለው ነው መቼም። እሷ በሳቅ ከደገፈች እኛ ደግሞ promote በማድረግ አይደል እንዴ? እነሱ ደግሞ promote በማድረግ። እህታችንስ እስኪ ምን ትያለሽ?
ዲዛይነር ሩት እባላለሁ። በፌስቡክ ስሜ ደግሞ ቡቹ፣ ቅድም ቡቹ ቡቹ ስትል ስለ
ቡቹ፣ ቡቹ። ከኩኩ ጋር መቼ ተዋወቃችሁት?
ኩኩ ላይ social media ላይ ነው የተለዋወቅነው እና እንዲሁ በምትሰራው ስራ ዝም ብዬ አይ ነበር። ከዛ በቃ ቤተሰብ ሆንኩኝ። ያስደንቀኛል። በቃ የምትሰራው ስራ በጣም የምታደርገው ነገር እዚህ ጋር ታያታለህ፣ ዞር ስትል ደግሞ የለችም። እንዲህ ብትንትን
ለሁሉም ናት በቃ።
ሁሉም ናት በቃ እና እደነቃለሁ። በጣም በቃ እደነቃለሁ። አንዳንድ ጊዜ ቤት ወንድሞቼ ምናምን አሉ፣ እሱም ይከታተላታል፣ በጣም ይወዳታል። ኧረ ምከሪያት ይቺ ሴት እኮ አንድ ቀን የሆነ ነገር ብትሆን እኮ እዚህ ጋር ታያታለሽ፣ እዛ ጋር ታያታለሽ፣ እንዴት ነው የምትዳረሰው? እንደዛ ብለህም ደግሞ የምትላትም አይደለችም፣ አትሰማም። በእንደዚህ አይነት በምክር ምናምን አትሰማም። በቃ የሰማችበት ላይ እዛ ላይ ናት የምትደርሰው። እዚህ ጋር ተቸገረ ሮጣለች፣ እዚህ ጋር የሆነ ነገር ለቅሶ ሰማች ማደር አትችልም።
አዎ፣ ሳትደርስ አታድርም።
ትሄዳለች። እና እኔ ራሴን ነው በእሷ ውስጥ የማየው። እኔ እኮ አንዳንድ ጊዜ የሆነ ቦታ ለመሄድ የምፈጀው ጊዜ አለ። ወይኔ አስቤበት አቅጄበት ምናምን የምወስደውን ጊዜ እሷ ተሳክቶላት ደግሞ ያንን ሁሉ ስታደርግ በቃ እደነቃለሁ፣ በጣም እገረምባታለሁ። እና ብቻዋን ናት ደግሞ የምታሳዝንክ፣ ብቻዋን ናት። ሰው የለም፣ የሚያግዛት የለም። ይሄን ያክል risk ወስዳ ከባድ ነው። ይሄን ቤት ማስተዳደር፣ ቤተሰብ ማስተዳደር ከባድ ነው አይደለም? ይሄን ሁሉ ህዝብ ይዞ እና አንዳንድ ጊዜ ስለሚጨንቀኝ post ኦቿን አልፋለሁ።
የእሷ ጥረት፣ የእሷ ድካም።
አዎ፣ በቃ እንትን እላለሁ፣ ውስጡ ይረበሻል እና በቃ ባላይስ ምናምን ብዬ ይሄ ሲ post ታሳልፈዋለሁ ማለት ነው። ጭንቀት ስላለባት ያለችበት ነገር በጣም ስለምትል
ስለዚህ ልትደገፍ ይገባል።
በጣም በጣም
በጣም በጣም አመሰግናለሁ። እስቲ እህታችን ደግሞ ደርባባዋ።
ስሜ አዲስ አለም መኮንን።
አዲስ አለም፣ ከኩኩ ጋር መቼ ነው የተዋወቃችሁት?
ከኩኩ ጋር ረጅም ዓመት ነው የማውቃት፣ በ social media ነው። ያው በበጎ ስራዋ ነው የማውቀው። ያው እኔ እና እሷ የምናውቀው ደግሞ ሌላ አንድ ታሪክ አለ። ሌላ ሰው እንዲያውቀው የማልፈልገው ግን በእሷ ተነሳሽነት ተነስቼ እኔም ያደረግኩት በጎ ስራ አለ። ግን Social media ላይ አንዲት ልጅ አለቀሰች።
ምን አለ?
እናቶች ወግ ላይ ነው። ባለቤቴ ስራ የለውም እና ልጇን አቅፋለች። ፎቶ የባለቤቷን የራሷን አርጋ ሶስቱንም ስራ አጥቷል፣ ቤት ውስጥ ተቀምጧል እና ምን ላርግ ማበላው አጣው። መኪና ያላችሁ ሰዎች ተባበሩ እና ራይድ ይሰራል። አሁን አቋርጦ ነው፣ በቃ ጎዳና ልንወጣ ነው፣ በእኔ ደሞዝ ደግሞ አይበቃንም አለች እና አጋጣሚ እኔ ደግሞ መኪና ነበረኝ ቤት ውስጥ የራይድ እና ባለቤቴ በሳምንት 2 ቀን ነው የሚሰራው፣ መኪናው ቤት ውስጥ ቆሟል። ከዛ ያው ለሱ በቤተሰብ በማውቃት ሴት እንዳመጣሁት አድርጌ አለምንም ማስያዣ ልጁን መኪናውን ሰጠሁት።
የራይድ።
እና አመት ከ6 ወር አለምንም ማስያዣ አለምንም መተዋወቅ የት ያድርገው የት ያድርገው አላውቅም። በሳምንት ብቻ check አደርገዋለሁ። ብር ስቀበለው check አደርገዋለሁ። አጋጣሚ ሆኖ የመልካምነት ጥሩነቱን በቃ ከሷም መውሰዴ እኔም ማድረግ የሚያስደስተኝ ምንምም ባላየው በጣም መልካም ልጅ ነበረ ልጁ። በጣም ደግ ልጅ ነበረ። ጥሩ ልጅ ነው። ጥሩ አድርጎ ነበረ ያዘ። ይሄንን እስኪመልስ መኪናውን እኔ እስክረከበው ድረስ ማንም ሰው አያውቅም ከኔና ከሷ በስተቀር ማለት ነው።
ስለዚህ የቤተሰቡን ችግር ታደግሽ። አዎ፣ nice, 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 wow! ይሄ በጣም ስለዚህ
አታውቀውም። ይሄን ሰው ይዞት ቢጠፋ መያዣ የላትም።
ልክ ነው፣ ልክ ነው።
የሆነ ነገር ወስዶ ቢሸጠው ምን ቢል ምንም መያዣ የላትም። እማ አለችኝ የአንቺ ደግነት ለእኔም ተረፈ። መኪናዬን ምንም ነገር ለማላውቀው ሰው እሷስ ምንም የሌላት እንደዚህ እያደረገች አይደል? እኔም አንስቼ መኪናዬን ይስራበትና ልጆቹን ያሳድግበት ብዬ ሰጠሁት ስትለኝ ደግ አደረግሽ አልኳት።
ስለዚህ በጎነትሽን ለብዙዎች እያስተላለፍሽ ነው። አዎ፣ nice, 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 nice። እስቲ ኩኩ ንገሪኝ፣ ስለ ኩኩ ንገሪኝ።
ኩኩ በጣም ደግ፣ ቃላት የሚያንሳኝ ለሷ ማለት እኔ ብዙ ሰው ያውቃል። አብሬያት የትም ቦታ ነው የሚሄደው፣ ከጎኗ አይደለኝም። ብዙ ቦታ ላይ ግብዣ ሲኖራት አብሬያት ነው። በአሁኑ ነው እንቁ ላይ ያልሄድኩትኝ ያልተገኘሁት እንጂ እንቁ ሴት ላይም አብሬያት ተገኝቻለሁ። በቃ ብዙ ቦታ ላይ ስትሄድ አብሬያት አለሁ። ያም ደግሞ የሳበኝ ደግነቷ ነው፣ መልካምነቷ ነው። አለምንም ማንንም ስጋን በሚለው ነገር አታምንም። በቃ ሰው በሚለው ብቻ። ስለዚህ ያ
ስለዚህ ትክክለኛ ሰው ናት። በቃ እሷ።
የምር እና ተሰጥታለች ደግሞ ከላይ ተሰጥታለች። በቃ ለእንደዚህ አይነት ነገር ተሰጥታለች። እኔ አሁን ይቺ በጣም የመንተ ነገር ናት፣ የእሷ እጥፍ ነው። በቃ ለማንም ደግ ናት እና ሰው ያስፈልጋታል በጣም።
አይ በጣም ደስ ይላል። በጣም አመሰግናለሁ ሰጣችሁት አስተያየት። እንግዲህ ተመልካቾቻችን በዚህ በኩኩ አገልግል በአብርሃም ቤት የነበረን የገና ዋዜማ ዝግጅት ይህን ይመስል ነበረ። እንግዲህ እንደተመለከታችኋት ኩኩ አገልግል ለብዙሃን እናት የሆነች የምትደግፍ ደግ ብዙዎችን የምትረዳ እናት ናት። ስለዚህ ከእሷ ጋር በጣም ደስ የሚል ቆይታ አድርገናል። መልካም የገና በዓል ይሁንላችሁ። እንግዲህ ኩኩን በመደገፍ ኢትዮጵያዊነታችሁ እንድትወጡ፣ ኩኩ ህልሟ እንዲሳካ በመደገፍ፣ በገንዘብ፣ በእውቀት፣ በ material በመደገፍ ህልሟ እንዲሳካ ማድረግ ይጠበቅብናል። ኩኩን እንደግፍ። መልካም የገና በዓል ይሁንላችሁ። እወዳችኋለሁ። ሰላማችሁ ይብዛ። መልካም የገና በዓል ይሁንላችሁ።
አሲና በል አሲና ገናዬ እዮሃ።
የኮፍርም ባል።
እዮሃ።